ያነበብኩት ታሪክ በሉቃስ ወንጌል ውስጥ ከሚገኙ አጫጭርና መሳጭ በጣም ጣፋጭ ታሪኮች መካከል አንደኛው ነው። ምንባቡ የሚገኘው በወንጌል ውስጥ፣ በሉቃስ ወንጌል ውስጥ የጉዞ ተረኮች ወይም travel narratives ተብለው በሚታወቀው ሰፊ ክፍል ውስጥ ነው። ይሄ የሉቃስ ወንጌል የጉዞ ተረኮች የሚለውን የያዘው የሉቃስ ወንጌል ክፍል ከወንጌሉ 35 በመቶውን የሚሸፍን ነው። በጣም ሰፊ ነው። ለምን የጉዞ ተረኮች በሚባለው ማዕቀፍ ውስጥ እንደወደቀ አሳያለሁ። የሉቃስ ወንጌል ምዕራፍ 9 ቁጥር 51 ላይ እንደምናየው የሚወጣበትም ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና ይላል። ይሄን የሚለው ሉቃስ 9:51 ላይ ነው። ኢየሱስ የሚወጣበት ጊዜ የተባለ አለ። የሚወጣበት ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። ይሄንኑ በሌላ እትም ላነብላችሁ ወዴት ነው የሚወጣው የሚለውን እንድንረዳ። አዲሱ ትርጉም በ1980 ታትሞ በ2000 እንደገና የታረመው እንዴት ይላል? ኢየሱስ የሚያርግበት ቀን በደረሰ ጊዜ፣ በተቃረበ ጊዜ፣ ይቅርታ፣ የሚያርግበት ቀን። ስለዚህ መውጣት ማለት ማረግ ማለት ነው። አዲሱ መደበኛ ትርጉም ደግሞ እንደዚህ ይላል። ኢየሱስ ወደ ሰማይ የሚያርግበት ጊዜ በመቃረቡ ወደ ኢየሩሳሌም ለመሄድ ቆርጦ ተነሳ ይላል። ጌታ ኢየሱስ የመጣበትን አገልግሎቱን ዋና የሚባለውን የአገልግሎቱን ዋና climax ጫፉን ጠርዙን የሚፈጽምበት ጊዜ በተቃረበ ወቅት ቆርጦ ተነሳ፣ ወሰነ፣ ፊቱን አቀና። ወዴት? ወደ ኢየሩሳሌም። የት ላይ ነው የሚጀምረው? 9:51። ከዛ ጌታ ኢየሱስ ከነበረበት ቦታ ወደ ኢየሩሳሌም ቆርጦ ለመሄድ ተነሳ። ለምን? የሚያርግበት ቀን፣ ወደ ሰማይ የሚወጣበት ቀን ደረሰ፣ ጊዜ ደረሰ። ነገር ግን ኢየሱስ ከማረጉ በፊት ከሙታን ይነሳል። ከሙታን ከመነሳቱ በፊት በመስቀል ላይ ይሞታል። ስለዚህ ጌታ ኢየሱስ ወደ መስቀል ሞት ለመሄድ ቆርጦ ተነሳ ማለት ነው። ይሄ ግን እሱ መንገዱን ጀምሮ የሚደርሰው በሉቃስ ወንጌል ዘገባ መሰረት ምዕራፍ 19 ቁጥር 27 ላይ ነው። አያችሁ፣ ልክ እዛ ድረስ ያልቅና ቁጥር 28ን ስናነብ ምን ይላል? 19:28 ይህን ከተናገረ በኋላ ወደ ኢየሩሳሌም ሲወጣ ይቀድማቸው ነበር ይላል። የደረሰው 19:28 ላይ ነው። ስለዚህ ከ9:51 ጀምሮ ጠቅላላዎቹ እነዚህ ሁሉ ምዕራፎች ኢየሱስ ወደ ኢየሩሳሌም ለመሄድ ቆርጦ ከተነሳ በኋላ በመንገድ ላይ እየተጓዘ በዚህ ጉዞ ላይ እያለ የተናገራቸው፣ ያስተማራቸውና ያደረጋቸው ነገሮች ናቸው የተጻፉት ማለት ነው። ለዚህ ነው እነዛ narrative ኦቹ፣ ተራኪዎቹ የጉዞ ተረኮች የተባሉት ለዚህ ነው። Travel narratives ግን ዝም ብሎ walk እያደረገ አይደለም፣ ለጉብኝት እየሄደ አይደለም። ወደ ኢየሩሳሌም ለመሄድ ቆርጦ የተነሳው በመስቀል ለመሞት ነው። ከሙታን ተነስቶ ወደ ሰማይ የሚሄድበት ጊዜ ስለተቃረበ ነው። የመጣበት የአገልግሎቱ ዋና ነገርን ለማድረግ ቆርጦ ተነስቶ እየተጓዘ ባደረገው ጉዞ ወቅት ነው። አሁን ይሄን ለምንድን ነው ያነሳሁት? እኛ የምናነበው ንባብ ላይ ይህ የኢየሩሳሌም ሁነት ያረበበበት ነው ማለት ነው፣ ያጠላበት ነው ማለት ነው። ረጅም ክፍል ነው። በዚህ ረጅም ክፍል ጻድቁ ጌታ፣ ቅዱሱና ንጹሑ ስቃይ ተቀባይ የእግዚአብሔር ሎሌ ለመጣበት ለእግዚአብሔር ጥሪና ዓላማ ታማኝ ሆኖ መገኘቱን የሚመሰክር ረጅም ዘገባ ነው። ወደ ኢየሩሳሌም ለመሄድ ቆርጦ ተነሳ። ከመስቀል ሞት ሳያፈገፍግ ወደ መስቀል ሞት ለመሄድ ቆርጦ ተነሳ። የአባቱን የተላከበትን አባቱ የላከበትን ዓላማ ለመፈጸም ቆርጦ ተነሳ። ስለ መተላለፋችን አልፎ ለመሰጠት ቆርጦ ተነሳ። ከዛ ጀምሮ እስከሚደርስ በመንገድ ላይ ሳለ ብዙ ትምህርቶች ሰጠ። በርካታ ተአምራት አደረገ። ነገር ግን የመጣበትን ዋና ነገር ችላ አላለም ነበረ። እንግዲህ በዚህ ጉዞ ላይ ያለ ነው። እንግዲህ ምዕራፍ 10 እዚህ ጉዞ ውስጥ ከተደረጉ አንዱ ነው። ትምህርቶቹን ይዟል፣ በመንገድ ላይ ያደረጋቸውን ይዟል። እና ምን ሆነ? ቁጥር 38 10 38 ላይ ሲደርስ መንገዱን ቀጥሎ ወይም በመንገድ ሲሄዱ ሳሉ፣ በመንገድ እየሄደ ሳለ ወደ አንዲት መንደር ገባ።
ከብዙ የአገልግሎት ድካም በኋላ ወደዚች መንደር ጎራ አለ። የገባበትን መንደር ዝቅ ብዬ እንደምናየው የሁለቱ እህትማማቾች እና የአንድ ወንድማቸው መኖሪያ ናት እቺ፣ ማለት ከሌሎች ነዋሪዎች ጋራ ማለት ነው። የታወቁ በቅዱሳት መጽሐፍት የምናውቃቸው ግን በወንጌላት ማርታ፣ ማርያምና አልዓዛር የሚኖሩባት ቢታንያ ናት። አሁን እንግዲህ በታሪኩ አቀማመጥ መሰረት፣ በምንባባችን መሰረት የሁለቱ እህትማማቾች ወግ አሳያችኋለሁ። A Tale of Two Sisters ልበላቸው ማለት ነው። አባባሉን የተዋስኩት ከቻርለስ ዲክንስ A Tale of Two Cities ከሚለው ነው። የሁለት ከተሞች ወግ የሚለው አለ እሱ እና የሁለት እህትማማቾች ወግ በዚች መንደር ምን ሆነ? አስቀድሜ ታሪኩን እዳስሰውና ከዛ ከተሐድሶ አንጻር ለኛ ልንማር የሚገባው አንድ ሁለት ሶስት ነጥቦች ለማሳየት እሞክራለሁ። መጀመሪያ ታሪኩን እንየው። ሉቃስ 10:38። አስቀድሜ አንደኛዋን እህት ቀጥሎ ሌላኛዋን እህት እሱ ባቀረበበት መንገድ ሉቃስ ነው የምናያቸው። ሉቃስ 10:38 ጌታ ኢየሱስን ወደ ቤቷ የተቀበለችው ማርታ ወይም አገልጋዩዋ ማርታን እናያለን። ቁጥር 38ን አብረን እናንብ። እንደዚህ ይላል፣ እነርሱም በመንገድ ሲሄዱ እሱ ወደ አንዲት መንደር ገባ፣ ማርታ የተባለች አንዲት ሴት ወደ ቤቷ ተቀበለችው ይላል። በመንገድ ሲሄዱ ነው የሚለው። በመንገድ ሲሄድ አይደለም፣ በመንገድ ሲሄዱ እነማ? ኢየሱስና ደቀ መዛሙርቱ። ታሪኩ ደግሞ ከፍ ብለን ካየነው ሌሎች ምናልባት ሰባውም ሊሆኑ ይችላሉ። ምክንያቱም ከፍ ብሎ በምዕራፍ 10 ሰባዎቹ ከተላኩበት ተመልሰው ሪፖርት አድርገዋል። በመንገድ ሲሄዱ እሱ ወደ አንዲት መንደር ገባ፣ ማርታ የተባለች አንዲት ሴት ወደ ቤቷ ተቀበለችው ይላል። በመንገዳቸው ሲሄዱ ወደ አንድ መንደር ገባ። ሉቃስ ይህችን መንደር ስሟን አልጠቀሰም። ቅድም ቢታንያ ያልኩት ይህች ማርታ ከእህቷ ማርያምና ከአልዓዛር ጋር የሚኖሩበት ቢታንያ እንደሆነ በሌሎች ወንጌላት ስለተጠቀሰ ነው። ለምሳሌ ዮሐንስ ማርያምና ማርታ በቢታንያ እንደሚኖሩ በዮሐንስ ወንጌል ምዕራፍ 11 ቁጥር 1 እና 2 ላይ እንዲሁም ምዕራፍ 12 ከቁጥር 1 እስከ 3 ላይ ጠቅሷል። ጌታ ኢየሱስ አልዓዛርን ከሞት ያስነሳው በዚች መንደር ነበረ። እድለኛ መንደር ነች፣ ትንሽ ናት። ከኢየሩሳሌም ከተማ ከ2 ኪሎ ሜትር በላይ አትርቅም። በጣም ደግሞ ቅርብ ነች። በዚህ ቤት ውስጥ ማርያም የኢየሱስን እግር ሽቶ ቀብታ በፀጉሯ እንዳበሰችው በዮሐንስ 12 ላይ እናነባለን። ቁጥር 1 እስከ 3 ጊዜ ሲኖራችሁ ልታዩት ትችላላችሁ። ከፋሲካ በፊት በስድስተኛው ቀን ጌታ ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቢታንያ መጣ ይልና በዛ እራት አደረጉለት ይላል። ቁጥር 2 ላይ ማርታም ታገለግል ነበር ይላል። ይሄ ከማርታ ሕይወት ጋር በጣም የተቆራኘ ነገር ነው፣ ማገልገል። በማዕድ እራት አረጉለት፣ በዛ ላይ ታገለግል ነበረ ይላል። እዛኛውም እራት ላይ ማርያም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር እንደቀባች ጠጉሩንም ማን ነው በጠጉሯም እግሩን እንዳበሰች ቤቱም በናርዶስ ሽቶ እንደተሞላ ይናገራል። ጌታ ኢየሱስ ወደ ኢየሩሳሌም በመጓዝ ላይ ነው። ግን አሁን ይሄ ሌላ event ሌላ ጊዜ ነው። ወደ ኢየሩሳሌም ለምንድን ነው የሚሄደው? ተሰቅሎ ሊሞት ነው። ወደ ሰማይ የሚያርገው ሞቶ ከተነሳ በኋላ ነው። ቢታንያ እንዳልኳችሁ በኢየሩሳሌም ቅርብ ናት። ኢየሱስ ወደ ኢየሩሳሌም እየቀረበ ነው ማለት ነው። እና በቅርቡ እንደሚሞት ለደቀ መዛሙርቱ ነግሯቸዋል ደጋግሞ በዚሁ በሉቃስ ወንጌል ብቻ። ለምሳሌ ሉቃስ 9ን ተመልከቱ። እዚሁ ብዙ 10 ላይ ከመግባታችን በፊት ሉቃስ ወንጌል ምዕራፍ 9 ቁጥር 21 ላይ እንደዚህ ብሎ ይናገራል። የሰው ልጅ ብዙ መከራ ሊቀበል በሽማግሌዎች፣ በካህናት አለቆች፣ በጻፎች ሊጣል ሊገደልም በሦስተኛውም ቀን ሊነሳ ይገባዋል ብሎ ለማንም ይህን እንዳይናገሩ አስጠንቅቆ አዘዘ ይላል። በመንገድ ላይ እያሉ ወደ ኢየሩሳሌም ቆርጦ ከተነሳ በኋላ የሚሄድበት ዓላማ ምን እንደሆነ ይነግራቸዋል። እዛው ላይ 9 ቁጥር 43 ላይ ሄዱ። ምዕራፍ 9 ቁጥር 43 ላይ እንደዚህ ይላል። ሁሉም ከእግዚአብሔር ታላቅነት የተነሳ ተገረሙ። ሁሉም ኢየሱስ ባረገው ሁሉ ሲደነቁ ለደቀ መዛሙርቱ የሰው ልጅ በሰው እጅ ይሰጥ ዘንድ አለውና እናንተ ይሄን ቃል በጆሮአችሁ አኑሩ አለ። ጌታ ካደረገው ነገር የተነሳ ከተራራ ሲወርዱ ሕዝብ ባገኙት ጊዜ አንድ አጋንንት የነበረበትን ጋኔን ያደረበትን ሰው አረፋ እያስደፈቀ የሚጥለውን ነፃ ያወጣዋል። ያንን አይቶ ሕዝቡ ተደነቀ። ከዛ ደቀ መዛሙርቱም በዛ አድናቆት ውስጥ ሆነው እንዳይቀሩ እናንተ ግን ልብ አድርጉ፣ የሰው ልጅ ወደ ኢየሩሳሌም የሚወጣው በሰው ልጅ አልፎ ይሰጥ ዘንድ አለው። ይሄን በጆሮአችሁ አኑሩ። በተአምራቱ አድናቆት ብቻ አትቆዩ፣ መስቀል ከፊት አለ ይላቸዋል። ደጋግሞ ይናገራል ይሄንን። ስለዚህ ይሄ ይመጣ ዘንድ ያለው የኢየሩሳሌሙ ሁነት ያልኩት ይሄንን ነው። ታላቁ የጌታ የኢየሱስ ክርስቶስ አገልግሎት ውስጥ ያለው the greatest episode ማለት ይሄ ነው። በቃ የመስቀል ሞቱና ከሞት መነሳቱ እሱ በዚህ አሁን በምናነበው በሁለቱ እህትማማቾች ታሪክ ላይም ጭምር ያጠላ ነው ማለት ነው። ሉቃስ ከኢየሱስ ጋር ምን ያህል ሰዎች ወደዚህ ቤት እንደመጡ አይነግረንም። ተልከው ሄደው ነበረ። ተመልሰው ያደረጉትን ደግሞ ለኢየሱስ ሲናገሩ ምዕራፍ 10 የኛ ቁጥር ላይ ከመድረሳችን በፊት እናነባለን። ጌታ ኢየሱስ አሁን ወደ አንድ መንደር የገባው እነዛ ሰባዎቹን ሁሉ ይዞ ነው። ከጉዟቸው ተመልሰው መጥተዋልና፣ ምክንያቱም 10:17 ላይ መመለሳቸውን ይነግረናል። እነዚህ ሁሉ ከኢየሱስ ጋር ይጓዛሉ፣ ወደዚህ መጥተዋል። እንግድነቱ እነሱንም ያካትታል። እርግጠኛ አይደለሁም። ወይም ምናልባት 12ቱን ብቻ ይሆን ወደዚህ ይዞ የመጣው? በእርግጠኝነት ይሄንንም አላውቅም። ለምን ስለማይናገር። የሆነ ሆኖ ግን ይሄን የምነግራችሁ ለምንድን ነው? የማርታ ስራ ቀላል አለመሆኑን ለመናገር ነው። ማርታ የምትባል አንዲት ሴት ግን በእንግድነት ተቀበለችው። ቁጥር 38 እንዳነበብ ነው። ምናልባት እንዳልኩት ይሄ የአልዓዛርና የማርያምን ቤት ነው። ብዙ ጊዜ ሲጠቀሱ ሶስቱም ስለምናገኛቸው፣ ግን ግብዣውን የምታደርገው የሚለው ማርታ ናት። ምናልባት ቤቱ የሷ ይሆን? እነሱ እዛ አብረዋት እየኖሩ ይሆን ወንድምና እህቷ? ወይም ምናልባት ታላቃቸው በእድሜ ስለሆነች ይሆን ቀድማ የምትጠቀሰው? አላውቅም። ይሄንንም ግብዣው ግን ወደ ቤቷ ተቀበለችው ይላል። በተለያዩ የማርያምና የማርታ ዘገባዎች ውስጥ ማርታ ቀዳሚ ሆና ትጠቀሳለች። ስትጠቀስ ደግሞ አብሯት የማይረሳው ነገር መስተንግዶ ታደርጋለች። ቅድምም ያነበብነው ዮሐንስ 12:2 ላይ በዚያም እራት አደረጉለት ይላል። በጋራ ነው። ማርታ ግን ታገለግል ነበር ይላል። ግብዣው በጋራ ቢደረግም ወደ ቤታቸው ግን የምታገለግለዋ ማርታ ናት። በዛም በዮሐንስ 12 ላይ የሚገርመው በተለየ ሁኔታ ማርያም የኢየሱስን እግር ሽቶ ስትቀባ ነው የምናገኘው። የማርታን እራት አስተጓጎለች ማለት ነው። ያ ክስተት ጭምት የተረጋጋች ከሆነችው ማርያም ባህሪ ውጪ ይመስላል። ግን አንዳንድ ጊዜ ጸጥ ያሉ ሰዎች ያልተጠበቀና አስገራሚ ነገር ለእግዚአብሔር ሊያደርጉ ይችላሉ። ስለ ደቀ መዛሙርቱ የተጠቀሰ ነገር የለም። ምናልባት ቤቱ ትንሽ ስለሆነ ማርታ በቤቷ አንድ አነስ ያለ የአገልጋዮች የደቀ መዛሙርት ቡድን እና መምህራቸውን ተቀብላ ሊሆን ይችላል። ምናልባትም ታሪኩ በማርታ በማርያምና በኢየሱስ ላይ ብቻ ትኩረት እንዲያደርግ ሉቃስ ፈልጎ ሊሆን ይችላል። ምክንያቱም በጣም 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 ጠቢብ ጸሐፊ ነው ሉቃስ። በመንፈስ የተነዳ ቢሆንም በሚጽፍበት ጊዜ የእሱን faculties እግዚአብሔር ስለተጠቀመ ስለፈቀደለት ማለት ነው። ሌላ ማንንም ሰው በታሪኩ መድረክ ላይ በማምጣት አንባቢውን ማዘናጋት አልፈለገም ወይም ስለዚህ እዛ ላይ ብቻ እንዲያተኩር ፈልጓል። ጌታ ኢየሱስ፣ ማርታ፣ ማርያም ላይ። ስለዚህ ማርታ እንግድነት ተቀበለች። የመስተንግዶ ትጋቷን በግልጽ ይነግረናል። አገልጋይ ናት። በማዕድ ታገለግል ነበረ። እንግድነት ተቀበለ ከድካም የመጣውን ኢየሱስን እና ምናልባት አብረው ያሉትን አገልጋዮች፣ ሌሎች ደቀ መዛሙርት። ቁጥር 38 ላይ የምናገኛት ማርታ ትጉህ አገልጋይ ናት። ስታገለግል ነው የምናገኝ። አገልጋይ ማርታ፣ የምታገለግል ማርታ፣ ልክ እንደኔና እንደናንተ አገልጋዩዋ ማርታ። ቁጥር 39 ላይ እንሂድ። ወደ ማርያም ስዊች ያደርጋል። ማርያምስ በኢየሱስ እግር ስር ተቀምጣ ቃሉን የምታዳምጥ ማርያም እንዲህ ይላል። ቁጥር 39ን ተመልከቱ። እርሷም የሚለው እዚህ ማርታን ነው። እርሷም ማለትም ማርታ ማርያም የምትባል እህት ነበረቻት። እርሷም ደግሞ ማለትም ማርያም ማለት ነው። እቺ ደግሞ እሷ ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። በጊዜው በነበረው ባህላዊ ልማድ የሴት ወጉ ከጓዳ በስራ መጠመድ ነው። ወጥ ማብሰል፣ መቀቀል፣ ማዕድ ማዘጋጀት ለእንግዶች። ማርታ ይሄን እያደረገች ነበረ። ማርያምስ ከኢየሱስ እግር ስር ተቀምጣ ትምህርቱን ታዳምጣለች። ወሳኝ ወቅት ነው ይሄ። ኢየሱስ ወደ ኢየሩሳሌም እያቀና ነበረ። እንደተናገርኩት ምናልባት ጌታችን ኢየሱስ ተመልሶ ወደዚህ ቤት እንደገና በቀድሞ ሁኔታ ይመጣ ይሆናል። ምክንያቱም ወደ ኢየሩሳሌም እየሄደ ነው። የሚሄደው በመስቀል ላይ ይሞት ዘንድ ነው። ስለ ሰው ልጆች አልፎ የሚሰጥበት የመስቀል ሞቱ ከፊት ነበረ እና ማርያም ይሄን ሁሉ ተገንዝባ ነበረ ማለቴ ነው። አላውቅም። በእርግጠኝነት መናገር ባልችልም ተመልሶ ይምጣም አይምጣም ግን ያቺ እድል እንድታመልጣት አልፈለገችም። ወደ ቤታቸው በመጣበት በዚህ ቀን ከእግሩ ስር ተቀመጠች። የመስማት፣ እሱን የማዳመጥ፣ የመማር፣ የመንግስቱ ምስጢራትን የማዳመጥ እውነት እንዲያመልጣት አልፈለገችም። ቁጥር 39 ላይ የምናገኛት ማርያም ቃሉን የተጠማች ማርያም ናት። ቁጥር 38 ላይ ያገኘናት ማርታ የምታገለግል ማርታ ነች። ከዛስ ወደ ቁጥር 40 ልውሰዳችሁ። ቁጥር 40 ላይ የምናገኛት ማርታስ የምታገለግል መሆኑ ይቀርና ብኩን ማርታ፣ የባከነች ማለት ነው። ብኩን ማለት የባከነች፣ ብኩኗ ማርታ። ቁጥር 40 እንዲህ ይላል፣ ማርታ ግን አገልግሎት ስለበዛባት፣ እስቲ አብረን እንበለው፣ ምን ስላለች? ወዲያው መኖር ለማወቅ ነው። ምን ስላለባት? አገልግሎት ስለበዛባት ባከነች ይላል። ምን አለች? ባከነች። እና አጀንዳዋ በአገልግሎት ብዛት ስለተጣበበ ጌታ ይባርካት አይደለም እያለ ያለው። ምን ሆነ ይላል? ባከነች። ቀርባም ጌታ ሆይ፣ እኔ እንድሰራ እህቴ ብቻዬን ስትተወኝ አይገድህምን? እንኪያስ እንድታግዘኝ ንገራት አለችው። ማርታ፣ አገልጋዩዋ ማርታ ባከነች። ይሄ መባከኗን የሚገልጠው ቃል ፔሪስፓኦ የሚል የጽርዕ ቃል ነው። የአንድ ሰው ትኩረት ከአንድ ጉዳይ ላይ ተነስቶ ወደ ሌላ ነገር ላይ ሲባክን፣ ሲዛባ፣ ሲዛነፍ፣ attention ኑ directed ሲደረግ ማለት ወደ ሌላ ቦታ ሲወሰድ፣ ከአንዱ ወደ ሌላው ማለት ነው። ወይም በሌላ አባባል ደግሞ ሲረበሽ፣ distracted ሲሆን፣ ወይም ልክ በሌለው ባተሌነት ሲሞላ ማለት ነው። Quite busy ወይም ከልክ በላይ ሲጥለቀለቅ፣ በጣም በቃ በመብከንከን ሲሞላ፣ ጫና ሲበዛበት፣ overburdened ሲሆን ማለት ነው። ፔሪስፓኦ እንደሱ ሆነች። አሁን እንግዲህ ልብ በሉ፣ ይህች ሴት ማርታ ቁጥር 40 ላይ ስናገኛት ቁጥር 38 ላይ ከነበረችው አገልጋይ ማርታ በተለየ መንገድ ነው የምናያት። እያገለገለች ባከነች፣ ግን እኮ እየተጋች ነው። መባከኗ የተፈጠረው መጥፎ ነገር ውስጥ ገብታ አይደለም። ስህተት እየሰራች አይደለም። አመፃ ውስጥ ተሰማርታ አይደለም። በአገልግሎት ብዛት ነው ይላል። አገልግሎት ስለበዛባት። አገልግሎት የሚለው እዚህ ላይ የዋለውም ደግሞ ሌላው ቃል ዲያኮኒየን ነው። ዲያኮኒያ ዲቁና፣ የድቁና ስራ እየሰራች አገልግሎት እኮ ነው፣ ትጋት እኮ ነው። በተለይ በማዕድና ገበታ አገልግሎት መሰለፍ፣ ራት እያዘጋጀች ነው። ሰው ተጋብዟል እኮ፣ ወደ ቤታቸው መጥቷል። ሊያውም ታላቁ መምህርና ጌታ ኢየሱስ ምናልባትም ደቀ መዛሙርቱን ይዞ ከአገልግሎት ድካም የመጡ እኮ ናቸው። እነሱን ማስተናገድ፣ እነሱን ማገልገል እየቀለደች እኮ አይደለም። ስንፍና ላይ አልነበረችም እኮ። በከንቱ ነገር ላይ አልተጠመደችም እኮ ወይም አልተሰማራችም እኮ። በክፉዎች ምክር አልሄደችም። በኃጢአተኞች መንገድ አልቆመችም። በዋዘኞች በፌዘኞች ወንበር አልተቀመጠችም። እየቀለደች አይደለም፣ እያገለገለች ነው። እያገለገለች ባከነች። ችግሩ በዚህ ያበቃ እንዳይመስላችሁ። ከመባከኗ በላይ ይሄ መባከኗ የፈጠረው የአገልግሎት ብዛት አባከናት። መባከኗ ምን ፈጠረ? ሐዘንና ቅሬታ እና መማረር። እህቷን ወቀሰች። ሲከፋም ኢየሱስን ራሱን። ብቻዬን ስትተወኝ አለች። ማለት ትታኛለች፣ አትሰራም፣ ጉዳይ አላለችኝም፣ የሚጠበቅባትን አገልግሎት ትታ ቁጭ ብላለች ብላ መውቀስ ጀመረች። ስራውን ሁሉ ለኔ ትታ ብቻዬን ስደክም ይላል አንደኛው ቅጂ። ማርያም ኃላፊነቷን ዘንግታ ቁጭ ስትል ማርታ የሚጠበቅባትን እያደረገች ነው። ግን እህታችን ስለባከነች ብኩንነት የሚፈጥረው አንድ ችግር ውስጥ ገባች። ብኩንነት ሚዛን ያስታል። እኛ የምንሰራውን የማይሰራ ሰው የመሰለን ሁሉ ተወቃሽ ይደረጋል እና ይነቀፋል ወይም ይተቻል። ስለዚህ እህቷን ምን እያደረገች ነው? እየነቀፈች ነው። ኢየሱስን ጌታ ትለዋለች። ነገር ግን አነጋገሯ ወቀሳ ያዘለ ነው። አይገድህምን ትላለች። አይገድህም፣ በቃ ምንም አይመስልህ ብቻዬን ስትተወኝ። ወቀሳው ከማርያም ወደ ማ ሁሉ መጣ፣ ራሱ ወደ ኢየሱስ። ከዛስ ያስደነግጣል። ትእዛዝ አስተላለፈች። እንድትረዳኝ ንገራታል፣ እንድታግዘኝ ንገራት እንጂ ያለችው። መባከን እንግዲህ የዚህን ያህል ውል አልባ ነው የሚያደርገን። ሚዛናዊነታችንን እናጣዋለን። ሁኔታዎችን የምንገመግምበት መለኪያ ትክክል ይመስለናል። ርቀን ሄደናል። ርቀን መሄዳችንን እንዳንመለከት ደግሞ አገልግሎት ላይ ነን። መራቃችን የማይገባን እያገለገልን ነው። ምን አጠፋው ነው የምንለው። ቢነግሩንም አንሰማም። ማርታ እንዲህ የሆነችው በአገልግሎት ብዛት መወጠር፣ መባከን ገጠማት እህታችን ማርታ። ቁጥር 40 ላይ ያለችው ማርታ የባከነች ማርታ ናት። ከዛስ ወደ 41 እና 42 ልውሰዳችሁ። መልካሙን ምርጫ የመረጠችው ማርያም። ኢየሱስ መልሶ እንዲህ አላት ለማርታ፣ ማርታ ማርታ በብዙ ነገር ትጨነቂያለሽ ትታወኪማለሽ፣ የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካምን ዕድል መርጣለች፣ ከእርሷም አይወሰድባትም አላት። ጌታ ኢየሱስ ከማርታ ግብዣ ይልቅ መባከኗ እንዳየለ ነገራት። መትጋቷ ነው ክፋቱ አይደለም፣ አልተሳሳተችም፣ ግን ተጨንቃ ነበር። ኢየሱስ ትጨነቂያለሽ አለ፣ ትታወኪማለሽ፣ በብዙ ትጨነቂያለሽ፣ ግን የሚያስፈልገው ጥቂት ወይም አንድ ነገር ነው። ከጌታችን ከኢየሱስ ጋር በማያስጠጋ የአገልግሎት ብዛት መጣበብ ጌታን የሚያስደስተው ይመስለናል፣ ግን አይደለም፣ አይደለም። የሚያስፈልገው ጥቂት ወይም አንድ ነገር ነው። ማርታ busy ነበረች። ምን እያደረገች? እየሰራች፣ በስራ ላይ ነው የነበረችው። ከተፈለገ ቀደም ብሎ ባለው የሳምራዊው ታሪክ ውስጥ የእነሱ ታሪክ ጋር ከመድረሱ በፊት ስለ ደጉ ሳምራዊ ስለሚባለው ታሪክ ኢየሱስ ተናግሯል። እሱ እንዳለቀ ነው የእነሱ ቤት ጋር የሚመጣው። እዛ ውስጥ እኮ ለዛ የሕግ መምህር ምንድን ነው ያለው? አንተም ሂድና እንደዚሁ አድርግ አላለው? ኢየሱስ አድርግ እኮ የሚል ነው። ከጌታ ጋር ያለን ህብረት ግን የተመሰረተው በማድረግ ብቻ አይደለም። ቁጭ ብለህ ስማኝ፣ ቁጭ ብለሽ ስሚኝ የሚልም አለ። አሁን ለማርታ ቁጭ ብለሽ ስሚ ነው፣ አድርጊ አይደለም። በመባከናችን በመሯሯጣችን ከእርሱ ጋር ያለን ህብረት ከሸፈነው እሱ አደገኛ ነው። Busy። አሁን ይሄ ቃል በእኛ ሀገር ማንም ሰው የሚያውቀው የኛ የአማርኛ ያህል ሆኗል። Busy ባተሌ ከምል ይልቅ ምን ይሻላል? አሁን busy። አንድ ታሪክ ልንገራችሁ የራሴን። አንደኛ ክፍል ልመዘገብ ሄድኩና ጆሮዬን መያዝ አቃተኝ። እድሜ ትንሽ ቀርቶት ነበረ እና አይመዘገብም ተባለ። በሱ ወጣሁ። ከዛ ኮታም አለ እጣም አለ። ምክንያቱም ሁለት ትምህርት ቤት ነው ከተማችን ውስጥ የነበረው የአንደኛ ደረጃ፣ 38 ገበሬ ማህበራትና ከተማው ሁሉ የሚጠቀምበት የነበረ ማለት ነው። ስለዚህ እጣ ይወጣል፣ ኮታ ደግሞ አለ ከየቀበሌ ይሄን ያህል ቁጥር ተብሎ ነው፣ እንደሱ ነው። ስለዚህ እጣውም ኮታውም ምኑም አልሆነልኝም ቀረ። ከዛ እኔ ደግሞ ጓጓሁ ለመግባት።
እና እስከ እንትን በሉኝ ሲሉ ቦታ የለም አሉ። ለምንድን ነው የማይመዘግቡኝ ስል ቦታ የለም ሲሉ ፎቀቅ ፎቀቅ ይሉልኛል አልኩ። ቦታ የለም ሲሉ መቀመጫ መስሎኝ በቃ ፎቀቅ ፎቀቅ አይሉልኝም ወይ ብዬ አሰብኩኝ። በ imagine እንደሱ አይደለም አሉ። ሊመልሱኝ ሲሉ በድንገት ከመዝጋቢዎቹ መሃል አንዱ የአባቴ ጓደኛ ልጅ ነው። የአዮማ ምናምን የሚባል ውስጥ ኃላፊ ማለት ነው። እና ለስራ እንዲሰሩ እነዛ ወጣቶቹ ተጠርተው ይመዘግባሉ። እሱ ደግሞ ስለ እኔ የሚያውቀው ስለነበር እንዳይመልሱ ፈልጓል። ያው እንግዲህ አደላ ማለት ነው። እንግዲህ ምንም ግን ሲያደልና የሆነ ነገር ይጽፍና እስቲ አንብብ ይሄንን ይለኛል። እዛ ጠራኝ። ጠርቶኝ ኮሚቴው የተደረደረው ፊት በል አንብብ አለኝ። እኔ ቄስ ትምህርት ቤት በሚገባ ተምሬ ሄድኩ ነኝ። አነበብኩ ማለት ነው። አሁን ምን እንዳነበብኩ አላስታውስም። የማረሳው ግን ኢሰፓ አኮ የሚል ነገር ግን አለበት። እና ለማንኛውም እኔ ሰውዬ ይሁኑ ምን እንደሆነ ሳላቅ አንብቤ ለማንኛውም ተመዘገብኩ። ይሄንን እንዴት እንመልሰዋለን አሉ ራሳቸው። ገባው። እኔ አንደኛ ክፍል ስገባ እንዳልኳችሁ እቺ ማንበብና ለመጻፍ መሞከሬ በአንድ ሰው ፊት ሞገስ አሰጠችኝ። ከኛው ሰፈር የሆነ ትምህርት በጊዜው እድሉን ያላገኘ አሳር የሚያክል ልጅ ተመዝግቧል። እሱ ክፍላችን ውስጥ አለቃ ሆነ። በቃ by default ማለት ነው። ትልቅ ነው። አንደኛ የሰፈሩ ልጅ ነኝ፣ ሁለተኛ እጽፋለሁ፣ አነባለሁ። ስለዚህ ከጎኑ አስቀመጠኝ እና በሌላ አባባል የእሱ ጸሐፌ ትእዛዝ ሆንኩ ማለት ነው። ምንድን ነው ዋናው ስራዬ? እና ዋናው ስራዬ የጽህፈት ሚኒስትር ማለት ነው። ጸሐፌ ትእዛዝ ድሮ እንደሱ ይባል ኮታ። እና እኔ የረባሽ ስም እጽፍለታለሁ። እሱ ወስዶ ለመምህር ይሰጣል። መምህሩ ወይ ያንበረክካል ወይ ይገርፋል። እኔም ለመድኩ፣ እሱም ጣመው እና በቃ ኑሮ ቀጠለ ማለት ነው አገልግሎቴ። የኔ አባት ደግሞ ትምህርት ቤት ሳይገባ የተማረ ነው። ትምህርትን የሚወድ እና ትምህርትን መማርን በልጆቹ ለመበቀል የሚያስብ ነበረ፣ እሱ ያመለጠውን። ስለዚህ ማታ ማታ ክትትል ይደረግብኛል። ጠዋት በአስቸኳይ ሳላረፍድ እንድሄድ እላካለሁ። እና ማታ ቁጭ ብዬ፣ የእኛ ቤት ወንበርና ጠረጴዛ ኖሮ አያውቅም። ልጅ ሆነን አባቴ ነጋዴ ነው። ከሚነግዳቸው መካከል እህል አንዱ ነው እና ወይ እህል ወይ ማዕድ ተሞልቶ ከመጋዘን የተረፈ ቤታችን ይከመራል። ስለዚህ በጆንያ የተሞላ እህል ላይ ተቀምጬ እሱ ላይ ነው ማጠናው ወይም ምጽፈው። ብቻ ገልጬ እየጻፍኩ እያለሁ ምንድን ነው ዛሬ የቤት ስራ ጨርሰሃል? አዎ ጨርሻለሁ። አንብቡ የተባላችሁን አንብበሃል? አዎ አንብቤያለሁ። ታዲያ ምንድን ነው ተኛ በቃ አሁን ምንድን ነው የምጽፈው አለኝ። ሲለኝ ስም ነው የምጽፈው አልኩት። ከዛ አባቴ ግራ ገባ። የማንን ስም አለ። የእኛን ክፍል ልጆች ነው ስም የምጽፈው አልኩት። አሃ እሱንም ጻፉ ትባላላችሁ እንዴ ያለኝ። አይ አይደለም፣ እነዚህ ነገ የሚረብሹ ናቸው አልኩት። እና እኔ እየተጋሁ ነው፣ ስራ እየሰራሁ ነው። በሌላ አባባል እንዲያውም እያቃለልኩ ነው ስራዬን። I was busy, but I was busy for nothing። አባቴ በወንጌል እውነት አምኜ በጌታ ከተቀረጽኩበትም ዘመን በፊት በሱ እጅ በተግሳጹ ከተቀረጽኩባቸው ቀናት አንዱ ያ ምሽት ሆነ እና በጊዜው በማላቀው አንድ ቃል ተናገረ። ቆጣ ብሎ ነውረኛ ነህ አለኝ። እኔ ነውረኛ ምን ማለት እንደሆነ ባይገባኝም ያው በጣም መጥፎ ነገር እንደሆነ ግን ገባኝ። ምን አረጉ አለኝ። የት ታውቃለህ? እኔ ምን እያልኩ እንደመዘግብ ታውቃላችሁ እንዴ? ያ ማን ነው እዛ ጋር የሚቀመጠው? አዎ ያ እንትኑ ልጅ፣ አዎ እሱ እንደሆነ ልማዱ ነው፣ እመዘግበዋለሁ። ያቺ ደግሞ ማን ነች? እሷንም እመዘግባለሁ እያልኩ ነው። ስራ እያቃለልኩ ነው። Busy ነበርኩ። ባተሌ እየሰራሁ ነው። ግን ለካ ሳላቀው ክፋት እየሰራሁ ነው። አንዳንዱ ተግባር ስራችንን የምንሰራ ይመስለናል እንጂ ባተሌ ያረገን ነገር ሁሉ ልክ ላይሆን ይችላል። ማርታ የሆነችው እንደዚህ ነው። እያገለገለች፣ እየሰራች፣ እያስተናገደች፣ እየተጋች ግን ባክና ነበረ። ባካና ተጨንቃ ነበረ። ጌታ ኢየሱስ ወደ ኢየሩሳሌም እያቀና ነው። በዛ የሚጠብቀውን ያውቃል። አሁን ከእራት ይልቅ የሚያስፈልገው ከደቀ መዛሙርቱ ጋር ህብረት ማድረግ ነው። ስለዚህም የመንግስቱን ቃል ይናገራል። ማርያምስ መልካምን ነገር መርጣለች፣ ከእርሷ ሊወሰድ አይችልም። መልካሙ ነገር ጌታ ኢየሱስ የሚለውን መስማት ነበረ። በእሱ እግር ስር ተቀምጦ እሱን ማዳመጥ ነበረ። የትኛውም ስኬት፣ የትኛውም አገልግሎት ትጋት እግዚአብሔርን ከመስማት ሊያደናቅፈን ከቻለ ታላቁን ኪሳራ ከስረናል። ወደ እሱ የማያስጠጋ ሰባኪነት፣ ወደ እሱ የማያስጠጋ ነብይነት፣ ወደ እሱ የማያስጠጋ ዘማሪነት፣ ወደ እሱ የማያስጠጋ ይሄና ያንን ማድረግ ለጌታ እኮ ነው እና እኔ ምን ላድርግ ነው የሚለው። Okay፣ ታሪኩ እንግዲህ ይሄን ነው የሚመስለው። ታዲያ ከኛ ጋር ያለው ተዛምዶ ምንድን ነው? ለህይወታችን ከዚህ የምንማረው በተሐድሶ ውስጥ አንድ ሶስት ነገሮች ላንሳ በዚህ ጊዜ። የመጀመሪያ ሁለቱን ከዚሁ ምንባብ አነሳለሁ። የመጀመሪያው ለዋነኛው ታላቅ ነገር ቅድሚያ ስጡ የሚል ነው። ጠዋትም ተናግሬዋለሁ። ክፍሉ የሚያስተምረን ዋነኛው ነገር ኢየሱስን መስማት፣ ቃሉን ለመማር በእሱ እግር ስር መቀመጥ፣ በየትኛውም ሁኔታና ልክ በጸጥታና በጽሞና ቃሉን መማር፣ ቃሉን መማር። ልክ ዛሬ እንዲህ ተኮልኩለን በጌታ ፊት እንደምንማረው ሁሉ በግላችንም ጭምር ቃሉን ማጥናት፣ ጌታ ምን እንዳደርግ ይፈልጋል፣ እሱን መስማት። የመለወጥ መሰረት እሱ ስለሆነ፣ የመንግስቱን ምስጢር እውነት የምንማረው በቃሉ ስለሆነ፣ ሕይወታችን የሚቀረጸው በቃሉ ስለሆነ፣ ልጁን ወደ መምሰል የምናድገው በቃሉ ኃይል ስለሆነ፣ መመሪያው እሱ ስለሆነ፣ አንድ ጥያቄ እስቲ እናስብ። ስለ ሌሎች የምንጨነቀውን ያህል፣ ስለ ሌሎች ስል ሌሎች ለቃሉ ስፍራ አልሰጡትም ብለን የምንብከነከነውና የምናስበውን ያህል ለራሳችን ሕይወት ያን ያህል ግድ ይለናል? አሁን ብዙ ጊዜ እንሰማለን፣ ቃሉ ችላ ተብሏል፣ ሰዎች ወደ ቃሉ ብለን ይጨንቀናል። ጥሩ ነው ይሄ መጨነቅ። ለራሴስ ያን ያህል ያሳስበኛል? ዛሬ ዛሬ በቤተ ክርስቲያን እንዲመጣ የምንጓጓው ብዙ ነገር አለ፣ የምንጸልይለት ብዙ ነገር አለ። መጥፎ አይደለም፣ መቀጠል አለብን ጸሎታችንን። ነገር ግን ከቃሉ ጭምር ያፈነገጠ ነገር እንዲመጣ ነው የምንጠብቀው። ምን መለኪያ ይኖረናል ከቃሉ ከራቅን? አርሲ ስፕሮል የጌታችን ጸሎት በሚለው ስራ ውስጥ እንደዚህ ይላል። እኔ እንደሚመስለኝ በዚህ ዘመን ይላል በቤተ ክርስቲያን የሚታየው ከፍተኛ የሆነው ችግር እግዚአብሔር ኃይሉን በመጽሐፍ ቅዱስ ውስጥ እንዳኖረ አብዛኛው ሰው አያምንም ይላል። እግዚአብሔር ኃይሉን ባስቀመጠበት በዚህ ቃል ውስጥ አትበሉት እንጂ እያንዳንዱ ሰው በመርሃ ግብሮች ውስጥ፣ በፕሮግራሞች ማለት ነው፣ በስነ ዘዴዎች ውስጥ፣ methodologies፣ methods፣ በቴክኒክ ውስጥ፣ በማንኛውም እና በየትኛውም ነገር ውስጥ ኃይሉን አገኛለሁ ብሎ ሲራወጥ ታዩታላችሁ። የሰውን ሕይወት ለዘላለም መቀየር የሚችለው ኃይል ግን የእግዚአብሔር ብቻ ነው። ያም ኃይል ትኩረቱን የሚያደርገው በቅዱሳት መጽሐፍት ነው ይላል። ወንድሞቼና እህቶቼ፣ አባቶችና እናቶችም ዓለማት የተፈጠሩት በእግዚአብሔር ቃል ነው። ጸንተው የቆሙት በእግዚአብሔር ቃል ነው። ዳግመኛ በእውነት ቃል አስቦ ነው የወለደን። ቃሉ እንደዚህ ይላል። ሁለተኛ ጢሞቴዎስ 3:16 የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። የእግዚአብሔር ሰው ፍጹም የሚሆነው በቃሉ ነው። ለበጎ ሥራ ቅዱሳን የሚዘጋጁት በቃሉ ነው። ትምህርት በቃሉ ነው። ተግሳጽ በቃሉ ነው። በቅዱሳት መጻሕፍት ልብን የሚያቀናው ቃሉ ነው። ጠማማ ማን ያውቀዋል ክፉ ነው የተባለው የሰው ልብ የሚቀናው በቃሉ ነው። በጽድቅ ላለው the whole counsel የሚያበቃውም ይሄው ቃሉ ነው። ቃሉ ነው። ቆይቷል፣ በጣም ጊዜው ቆየ። ይሄ የDStv ስርጭት እንደጀመረና ኳስ ብዙ ሰዎች ማየት የጀመሩበት ወቅት ነው፣ ትዝ ይለኛል። እና አንድ ቦታ እንዲሁ እንዳጋጣሚ ነው፣ ሚኪያስና ሚልኪያስ ምንድን ናቸው የሚል ጥያቄ ተሰነዘረ። ወጣቶች ትንሽ አነስ አነስ ያሉ ታዳጊዎች ያነበሩበት ነው። አንዱ አፈፍ ብሎ እጁን አወጣ። ያው ሚልኪያስ በአጠር ተብሎ ሲነገር ነው ሚኪያስ አለ። ከዛ እዛው ላይ ሌላ ጥያቄ፣ ጥያቄው ሮናልዶና ሮናልዲኖ አንድ ናቸው ሲባል ኧረ አይደለም፣ ሮናልዲኖ የዚህ ሮናልድ ብሎ ማብራሪያ ሰጠ። ሮናልዶና ሮናልዲኖ ጠንቅቆ የሚያውቅ ሚኪያስና ሚልኪያስ መሃል ያለው የተወዣበረበት ብዥ ያለበት ቅዱሳት መጻሕፍት። ትናንት ጋይ ንጉሴ ቅዱስ ጳውሎስ በእንባ ነው የሚያገለግለው የሚል ነገር ጠቀስ አድርጓል። የኤፌሶን ክርስቲያን መሪዎችን ሰብስቦ የቤተ ክርስቲያን መሪዎችን እኔ ከእናንተ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ አውቃለሁ አለ እና ይነሳሉ ከመካከላችሁ። አንዳንድ ተርጓሚዎች እሱን ምን ይላሉ? መሪዎቹን ሰብስቦ ስለሆነ ይሄንን ያለው from within you ስለሚል እነዛ ተኩላዎች ከመሪዎቹ ጭምር ሊሆኑ ሳይችሉ አይቀሩም ብለው ይተረጉማሉ። ከሩቅ አይደለም፣ ከዛው እንዲገቡ እንዲነሱ አውቃለሁ። እኔ ግን ወደ እናንተ ከገባሁበት ከመጀመሪያው ቀን ጀምሬ፣ ከመቼ? ከመጀመሪያ ቀን፣ ቆይ ትንሽ አረፍ ልበል ዘና ልበልን ሳይባል፣ እናንተ አሁን እኔን አምጥታችሁ እኮ የመጀመሪያ ቀን አሳርፋችሁ በማግስቱኛው ነው አገልግሎት የጀመርኩት። እሱ የመጀመሪያው ቀን ሳያርፍ ሩቅ መንገድ አቆራርጦ የመጣው የመጀመሪያ ቀን አገልግሎቱ ላይ ነበር። ከዛስ በእናንተ መሃል በኖርኩበት ዘመን ሁሉ በቀንና በሌሊት ደግሞም በምን? በእንባ በጉባኤና በየቤቱ እያንዳንዱን በነፍስ ወከፍ ያገለግላል። በጉባኤ ያገለግላል፣ በየቤቱ አገልግያችኋለሁ አለ። ከማንም ሰው ደም ዛሬ ሁላችሁ ምስክር እንደምትሆኑ እጄ ንጹሕ ነው አለ። እንዲህ አይነት ማጠናቀቅ እንዴት መታደል እንደሆነ ሳስበው ይደንቀኛል። ሲያይ የአንድ ሰው ደም በእኔ እጅ ላይ የለም ማለት የወንጌልን እውነት የመንግስቱን ሕይወት ባለመካፈል ለመጥፋቱ የምጠየቅበት ማለቱ ነው እንጂ እሱ የማንንም ደም አፍሳሽ አይደለም። ቀጥሎ ይሄን ልናገር ነው። ለምንድን ነው፣ እንዴት ነው ይሄ የተሳካ የሆነው? የእግዚአብሔርን አጠቃላይ ምክር ሁሉ ሰጥቻችኋለሁ ይላል። The whole counsel of God። ለምናገለግለው መንጋ the whole counsel of God ለመስጠት ቃሉ፣ ቅዱስ ቃሉ። እንዳልኳችሁ በየቦታው ዛሬ የሚታየው መዋከብ፣ መራወጥ የቃለ እግዚአብሔር ረሃብ የፈጠረው ቢሆንስ? ሕይወት ያለባቸውን ቃላት ከእርሱ ተቀብለን የሕይወት ቃል ፊልጵስዩስ 2:16 እንደሚለው በመንፈስ ቅዱስ ለመንጋው ማቅረብ ከቻልን እግዚአብሔር ይከበራል፣ ሰዎችም ይለወጣሉ። ከዚህ የተለየ ተስፋና መፍትሄ ልናመጣ ግን አይቻለንም። ግን አንድ ነገር ልብ ማድረግ አለብን። ሕዝባችንን ወደ ቅዱስ ቃሉ መምራት ከፊታችን የተደቀነ ኃላፊነታችን ነው። ከዛ በፊት ግን እኔ ራሴ በሱ መሰራት አለብኝ። ስለ መነቃቃትም እየተነጋገርን ስለነበረ የዌልስ መንፈሳዊ መነቃቃት ላይ እግዚአብሔር የተጠቀመበትን ጆን ዌስሊን እዚህ ልጥቀሰው። እንግሊዝን፣ አውሮፓን፣ ሰሜን አሜሪካን በናጠበት ወቅት ያ movement እግዚአብሔር የተጠቀመበት ይሄ ሰው በጸጋው እንደዚህ አለ አንድ ንግግሩ ላይ፣ እኔ ከቀስቱ እንደተለቀቀና በአየር ላይ ተወንጭፎ እንደሚያልፍ ፍላጻ በሕይወት መስመር ላይ የማልፍ የአንዲት ቀን ፍጡር እንደሆንኩ አድርጌ ማሰብ ልማዴ ነው ይላል። አሁን የቀስት እንዲህ ተለጥጦ ሲለቀቅ ቱር ብሎ የሚሄደው ነው ፍላጻው። እንደዛ ነኝ እኔ። ከእግዚአብሔር የመጣ ወደ እርሱም የሚመለስ መንፈስ አለኝ። በመጣሁበት በዚህ ግዙፍ ሰርጥ ላይ ለጥቂት ቅጽበት ከንፌ ካለፍኩ በኋላ በድጋሜ በስጋ አልኖርም። በማይለወጠው የዘላለም አድማስ ውስጥ እንደ አንዲት ጠብታ ውሃ እጠልቃለሁ። ነገር ግን አንድ ነገር ብቻ ማወቅ እፈልጋለሁ። ምን? ምን? የሰማዩን መንገድ እንዴት አድርጌ ከዚያ ሰላም ከሰፈነበት፣ ጸጥታ ከሞላበት የባህሩ ዳርቻ ከወደቡ ላይ እንደምደርስ ለማወቅ እናፍቃለሁ። በጣም ትልቅ ጉጉት ነው። በጣም ጓጉቷል። የሰማዩን መንገድ፣ የዘላለሙን መንገድ እንዴት እኔ ቅጽበት ትንሽ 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 ጊዜ ሄጄ የሚያበቃልኝ በዚህ ምድር መድረሻዬ በሰላም እንዲሆን እፈልጋለሁ። ከዛ እንዲህ ይላል እሱ ራሱ፣ እርግጥ ነው ራሱ እግዚአብሔር ያንን የሰማዩን መንገድ ማለት ነው ለማሳየት ዝቅ ብሎ ወርዷል ይላል። አዎ፣ እርሱ ከሰማየ ሰማያት ወረደ፣ ያንንም መንገዱን በመጽሐፍ በኩል ገለጠው ይላል። አቤቱ ምንም ያህል ዋጋ ቢያስከፍል እንኳ ያንን መጽሐፍ ስጡኝ፣ የእግዚአብሔርን መጽሐፍ ስጡኝ ይላል። የክርስቶስ ቤተ ክርስቲያን ዛሬ ይህንን የምትጮህ ይመስላል። እኛም እንጮኻለን። የእግዚአብሔርን መጽሐፍ ስጡን፣ ከሰብአውያን ትምህርት ገላግሉን። የሰው ትምህርት ያደክማል፣ እንግዳ ትምህርት ያፈዛል። የእግዚአብሔር መጽሐፍ፣ የዘላለም የሕይወት መጽሐፍ፣ ቃሉ የእግዚአብሔር ቃል ታሪክ የቀየረ፣ በየዘመናቱ የወደቁትን ያነሳ፣ የወደሙትን እንደገና የመሰረተ፣ የጠፉትን የሰበሰበ፣ ከጨለማ ወደ ብርሃን ያፈለሰ፣ አሕዛብን፣ አረማውያንን፣ ፓጋንን ከቀድሞ ኑሯቸው፣ ከሞተ ኑሯቸው፣ ከአባቶቻቸው ከወረሱት ከንቱ ልማድ ነፃ ያወጣ፣ የጌታችን የኢየሱስ ክርስቶስን ታዳጊነት ያወጀ፣ በደሙ ፈዋሽነት ፈሳሽነትም የተሰጠንን አርነት የተናገረ የሚናገር ቃሉ፣ በመንፈስ ያተመን፣ መንፈሱን የሰጠን፣ በመንፈስ ያጠመቀን፣ የሞላን፣ ይሄንን የሰጠን ያተመን ጌታ የእሱን ቃል የእግዚአብሔርን መጽሐፍ ስጡን። ተሰምቼ ከሆነ ሁላችንም የእግዚአብሔርን መጽሐፍ ስጡን እንላለን። ባቅ መጽሐፉን እናነበዋለን፣ እናጠናዋለን፣ እንድንኖርበት ጸጋውን እየለመንን እንለማመደዋለን፣ እናሰላስለዋለን። መታደስ እንዲሁ ሊመጣ አይችልም። የመነቃቃት ንግግሮች በመስማት ልንታደስ አንችልም። Motivational speakers አሉ እንትን ምናምን የሚባል አለ። በሱ አይደለም ሰዎች የሚያድሰን ይሄ ነው። ለምን ህይወት ይሰጣል። ህይወት ያለባቸው ቃላት፣ እኔ የምናገረው ቃል መንፈስ ነው፣ ህይወት ነው ያለው ኢየሱስ፣ መንፈስ ህይወት የሚያካፍል ቃል ይሄ ነው። ቃሉን የሰጠን እግዚአብሔር ይባረክ። እናጠናዋለን። አንቅቶናል። ከዝተቶቻችን ከትብታቦቻችን አስሮን ከነበረ የኋላ ታሪካችን የፈታን ይሄ ቃል ነው። ሰምተን ነፃ የወጣንበት ወንጌል ነው። በወንጌል እውነት ነፃነትን ያካፈለን እግዚአብሔር ይባረክ። ነፃ አወጣን፣ አዳነን። ስላዳነን የተባረከ ይሁን። ቃሉ ነው ቃሉ። እግዚአብሔር ይባረክ። የተስፋ ቃል ተስፋ ሰጥቶ የያዘን ይሄ ቃል ነው። ይሄ መጽሐፍ ነው። የእግዚአብሔር ሕዝብ መጠሪያው የመጽሐፉ ሕዝብ፣ ለመጀመሪያው ኪዳን አደራ የተሰጣቸው እነዛ የመጽሐፉ ሕዝብ ተባሉ። የዚህ ሕዝብ መታወቂያችን ይሄ ነው እና ይዘነው ነበር። እኛ መቼም መጥፋት አልነበረበትም የትም ስንሄድ ማለት ነው። ራሱ የመጽሐፉ ሕዝብ። ሁለተኛው ከዚህ የምናየው አትታወኩ የሚል ነው። እረፉ። እዚህ ላይ አንድ ነገር መናገር አለብኝ። አሁን ሁለተኛውን ነጥብ ከዚህ ከመናገሬ በፊት መጽሐፉ አትለግሙ ነው የሚለው፣ አትስነፉ ነው የሚለው፣ ታካችነትን አስወግዱ ነው የሚለው። በቀጥታ ለስራ ከመትጋት አትለግሙ ይላል ሮሜ 12:11 አይደል? ክርስቲያን ትጉህ ነው፣ መስራት አለበት፣ መልፋት አለበት። የሰው ሀብቱ ትጋቱ መሆኑን እየነገረ ያበረታታናል ይሄ መጽሐፍ ቅዱስ። እና በመጽሐፍ ቅዱስ ትምህርት መሰረት ዳተኝነት የተጠላ ነው። ታካችነት አጸያፊ ነገር ነው። የታካች ሰው ነፍስ ትመኛለች፣ አንዳችም አታገኝም፣ የትጉህ ነፍስ ግን ትጠግባለች ነው የሚለው መጽሐፍ። ምሳሌ 13 ቁጥር 4 ላይ ልታዩት ትችላላችሁ። ታታሪነት የተወደሰ ነገር ነው። የእግዚአብሔር ሕዝብ ጎበዝ ሕዝብ ነው። ጠንካራ ሕዝብ ነው። ሰራተኛ ሕዝብ ነው። ጠንክሮ መስራት በውብ ቋንቋ ነው በመጽሐፍ ቅዱስ ውስጥ የተነገረው። የሰው የከበረ ሀብቱ ትጋት ነው ይላል ምሳሌ 12:27 አይደለም? ይሄ እዚህ ላይ ምንም compromise አናረግም፣ ማመቻመች የለም። ስንፍና፣ ልግመኝነት ምን ያለ ነው? መጥፎ ነው። ይሄ የታወቀ መሆን አለበት። አሁን ሁለተኛውን ነጥብ ስናገር ይሄ እውነት እንደተጠበቀ ማለት ነው። መትጋት አለብን፣ መስራት አለብን። ክርስቲያኖች በመቅለብ አይደለም የሚኖሩት። ቅለብ እንግዲህ እየተባለ ማለት እየተዘለለ አይደለም፣ በመስራት ነው። እግዚአብሔር ስንሰራ የእጆቻችንን ስራ ይባርካል። ትምህርቱ ይሄ ነው እንጂ አሁን እኮ እንዲህ ያሰፈሰፈ እኮ አለ። አንድ ቀን ምን እሰማለሁ? አንዳንዶቻችሁ የማታስተውሉት ይላል አንድ ተናጋሪ፣ ቤቶቻችሁ ውስጥ ሌሎች እየኖሩ መኪኖቻችሁ ሌሎች እየነዱ እንዳሉ ስለማታውቁ ነው ይላል። እግር ጥሎኝ ነው የሆነ ክርስቲያን ቤት ሄጄ። እኔ ቤትማ አይመጡም ጭራሽ፣ እንድታውቁት እርግጠኛ በነገራችን ላይ አይሰሙም ማለት ነው። እኔ ቤት አይመጡም ስል እና ብዬ ሰማቸዋለሁ። እና አሁን በቅርቡ አንድ ቦታ ሄድኩና ይላሉ፣ የት እንደሄዱ አላውቅም። ተናጋሪው ምን ይላሉ? የሆነ ነገር አየሁ፣ ከዛስ ይሄ ነገር የኔ ነው አልኩ ይላሉ። እስቲ ሁላችሁም የኔ ነው በሉ። የኔ ነው አሉ። ምኑን የኔ ነው እንዳለ ህዝቡ አላውቅም። የኔ ነው አለ። ከዛ ቀጠልኩ። ባለፈው 15 ዓመት አልታመምኩም፣ በመጪው 15 ዓመትም የመታመም እቅድ የለኝም አሉ። አሃ፣ እያቀዱ የሚታመሙ ሰውዬ ብዬ በጣም ሌላም ሌላም ብለዋል። ለማንኛውም የሰው ንብረት የኔ ነው እንዴት ይባላል? ሕግ እንኳን አትመኝ የለም እንዴ? እንኳን በጸጋ የሚኖር ክርስቲያን የባልንጀራህን፣ የጎረቤትህን፣ አህያውን፣ ንብረቱን፣ ቤቱን ምን አትበል፣ አትመኝ፣ አትመኝ። እስቲ በሉ፣ ምን ነው ዝም አላችሁ? ምን አትበል፣ አትመኝ። እግዚአብሔር ላንተ የራሱ ስጦታ አለው። ይባርክሃል፣ ይባርክሻል። በበጎነቱ የእጆቻችንን ስራ ምን ያደርግልናል? ይባርካል። እግዚአብሔር ይመስገን። ትጉ። ነገር ግን ትጋትን ተናግሬ፣ ነገር ግን አትንከውከው፣ አትካለቡ፣ እረፉ። ይሄ ዓለም የሚያንከወክው ዓለም ነው። እርጋታ ያጣ የሆነ የሚያጣድፍ፣ የሚያሯሩጥ፣ የሚያባክን ነገር ሰፍኖበታል። ስለዚህ ሮጠን አልጠገብንም፣ ከንፈን አልሰከንም፣ እየሮጥን ነው። አካላችን አላረፈም። በጣም ያሳዝናል። ልባችን አልተረጋጋም። ምርታማነት ቅልጥፍናችን ጨምሯል። በቴክኖሎጂዎቻችን መጥቀናል። የሰው ልጆች በሰከንዶች ቅጽበት ከአንዱ የዓለም ጥግ ወደ ሌላኛው ጫፍ መገናኘት አልተቸገርንም። ፈጣኖች ነን። በአጭር ጊዜ ካሰብንበት ቦታ ለመድረስም አንቸገርም። እንደየአቅማችን supersonic ተወንጫፊ የመጓጓዣ መንኮራኩሮች ከሚጠቀሙት ጀምሮ ብናጣ ብናጣ ባጃጅ አናጣም። ቅጥቅጥ እንጠቀማለን። ፈጥነናል። ከአባቶቻችን ዘመን በብዙ ፍጥነት ሄደናል። ይህም ሆኖ ግን ገና ዘግይተናል። እሽቅድድም ላይ ነን፣ እየተሯሯጥን ነን። ወዳልደረስንበት ለመድረስ ገና በመኳተል ላይ ነው ያለነው። የቀናችን አብዛኛው ሰዓት በመሯሯጥ የተሞላ ነው። ይሄም ሆኖ ገና እየሮጥን ነው። የጎረስነውን ሳናላምጥ እግራችን መሽቀንጠር ይፈልጋል።
ልባችን የቀረበልን እንኳን አብራ አልጎረሰችም። ከራሴው ልንገራችሁ ከተሞክሮዬ፣ እኔ እኮ ሰማዩን ደግፈነዋል እንደኛ እንዳይወድቅ እንዲህ የሚያደርገን እንዲህ የሚያባክነን ምንም አይሆንም እኮ። ምን አመጣለሁ እኔ አሁን እኔ ባልኖር ቤተ ክርስቲያን ምን ትሆናለች ብላችሁ ነው ምንም አትሆንም። ግን የሚመስለኝ እንደዛ ነው ማለት ማረፊያ ማቋረጫ የለንም፣ ቁጭ አንልም። ብዙዎቻችን በአገልግሎት ትጋት የተወጠርን ነን። ነፍሳችን እረፍት ተነፍጋለች። ውስጣዊ እርጋታ የለንም። የእግዚአብሔርን ቃል አንሰማም። ምን ይሻለናል? ምን ይሻለናል? እና ከዛ ደግሞ አልፎ የሚናገር እንጂ የሚሰማ ደግሞ ብዙ አይደለም። እንዲያውም አሁን አሁን ካልተናገራችሁ ትረሸናላችሁ የተባለ የሚመስል ሁሉም ተናጋሪ ሆኗል። በየፕላትፎርሙ የሚንደቀደቀው ብዛት አሉ። እኔ አንድ ሁለቱ ላይ ነው የምጠቀመው። አልፎ አልፎ የማይናገር የለም። ወገኖች ወይ ጠብቁኝ ምናምን እንዴ እኚህ ሴት ወይዘሮ ባለፈው የምናውቃቸው ከሊያ ብላችሁ እስክታፍሩ ድረስ ተከታተሉን፣ አሁን ቤቴ እንትን አለ ብለው እየተናገሩ ነው እንዴ። ጠብቁኝ እመጣለሁ ምናምን ብለው ይሄዳሉ። ያለማቋረጥ እፎይታ ባጣ መንፈስ በስራ ላይ መቸንከር በዘመናችን የብዙ ሰዎች ችግር ነው። ቀን ለሰራዊት ሌሊት ለአራዊት ይባላል አይደለም? እሱ ንቀንም ቀላቅለንም አሁን አንድ ነው። እዛ ውለን እቤት ሁሉ ይዘነው እንመጣለን። እንደገና ስራው ሌሊቱን ሁሉ እናፈጣለን። ልጆቹ ይመጣሉ፣ አባቢ እማሚ ምናምን ሲል እስቲ ወደዛ ሁንልኝ እንጫወት አብረን እንዲንበል ምናምን ሲል ለማብዬ ነው የምታገለው፣ ኧረ ውሰዱልኝ ይሄን ልጅ ይላሉ። ምን ለማምጣት ነው? ምን ልንሆን ነው? ከስራ ጋር መፋጠጥ በመብዛቱ ምክንያት መንከውከው አገሩን ሰቅዞ ይዟል። ሐሳባችን መና፣ ልባችን ባካና ነው። አንድ ቀን አንደኛ ጓደኛ ስልክ ይደውላ ያወራል በስልክ እና በስልክ ያወራል። በስልክ ነው በራሱ በእጅ ስልኩ ያወራል፣ እያወራ ነው። ከዛ ከሚያወራው ሰው ጋር አዎ እንግዲህ ውጣ ቶሎ ብሎታል መሰለኝ። አዎ እሺ መጣው፣ አንዴ ቆይ ስልኬን አጥቼው ነው ይላል። የቱ ጋር? ከዛ ከወዲያ ምን ይለዋል? በማን ነው የምታወራው? በማን ስልክ ነው የምታወራኝ አለው። እንዲህ እስክንሆን ድረስ የበተነውን ለመሰብሰብ ስንሯሯጥ ሐሳባችን ራሱ ግን ተበታትኗል። አንዳንዱ የሰው ቤት ሊያቀና ደፋ ቀና ሲል የገዛ ቤቱ ላይ ጉዳት ደርሷል። ለሽፋሽፍቶቻችን እረፍት፣ ለዓይናችን እንቅልፍ፣ ለመንፈሳችን እርጋታ ነፍገናል። አካላችን ከመርግ በከበደ ከናዳ በከበደ የድካም ዘነዘና እየተወቀጠ ነው። ገና ትንንሽ ይገርምሃል፣ እኔ ምን እንደሆነ አላቅም። ገና እኮ 30 20 ምናምን ቤት ያለ በዚህ ጋር ሰሞኑን የጀመረኝ ነገር ምናምን ይላሉ። ዲስኬ ሊንሸራተት ነው እንዴ ይላሉ። ሁሉም አሁንም በቃ እንትኑን ይዞ ወገቡን ይዞ ምን እንደሆነ አላቅም፣ ምን ደካም ይለኛል ይላሉ። እንላለን። ለምን አንደክም? ማቋረጫ እኮ የለንም። እና አላረፍንም። ማረፍ እንዳለብን እንኳን የተረዳን አይመስልም። ለማረፍ የሚፈልጉትንም ፋታ አንሰጣቸውም። ልረፍ ይላል እንዴ ነው የሚባለው ወንጌላዊ የእረፍት ምናምን ፈቃድ ይዞ ሲመጣ። እኔ ያው ዛሬ እዚህ ቆሜ ልናገር፣ ቤተ ክርስቲያን እያስገደደች አገልጋዮችን ማሳረፍ አለባት ብዬ ነው ማምነው። ይኸው እያስገደደች አርፈህና። እኔ እንዲያውም 7 ዓመት ያገለገለ አንድ ዓመት ሙሉ sabbatical ይውጣ። ምንም እኮ ይጠቅመናል ተመልሶ ሲመጣ። በእርግጠኛ እረፍትን ቢሰጡን የእረፍቱን ሰዓት የምናደርገው ሌላ ስራ ነው።
እንደሱ ለማረፍ ጨጭ ብሎ ይጻፍ፣ ትጻፍ፣ ትቀመጥ፣ ታሰላስል፣ ያስብ፣ ተዘጋጅቶ ይምጣ። ይጠቅመናል፣ ይጠቅሙናል። በሱ ልክ እንጂ እያባከን አይደለም። በሌላ በማንኛውም ነገር መጥገብ አይቻልም። እንደምታውቁት ጠቢቡ እንዳለው የሰው ድካም ሁሉ ለአፉ ነው፣ ነፍሱ አትጠግብም። መክብብ 6:7 ማለት ነው። ዘመናችንን ሁሉ ወዲያና ወዲህ ተሯሩጠን ልንሞላው ብንሞክር እንኳ ማንምና ምንም ሊሞላው የማይችል ጉድጓድ በልባችን አለ። ጌታ ብቻ ራሱ የሚሞላው። የሊዮ ቶልስቶይ ስራዎች መካከል አንዱ ለሰው ምን ያህል መሬት ይበቃዋል ይላል። መጽሐፉ ርዕስ ነው። ምን ያህል መሬት ይበቃዋል ለሰው ነው የሚለው መጽሐፉ። ከዛ ታሪኩ ይጀምራል። አንድ ፓሆም የሚባል ሰው የሆነ መንፈስ ይጠናወተውና የሆነ ሐሳብ ያስባል። የሚያስበው ምንድን ነው? በጣም ብዙ መሬት ቢኖረኝ እኮ ሴጣን ራሱ ፈትኖ አይጥለኝም የሚል ሐሳብ ሽው ይልበታል። እንዲህ ሲያሰላስል የሆኑ ባሽኪርስ የሚባሉ ጎሳዎች መሬት ይሸጣሉ የሚል ይሰማል። እና የሰማው ደግሞ የጅላጅል ሽያጭ ይሸጣሉ ነው። እንዴት ነው የሚያደርጉት? የምትፈልገውን መሬት አንተ ራስህ ለክተህ ትወስዳለህ በሆነ ብር። እንደሱ ነው ህጉ። ይሄማ ለና ሄዶ ተደራደረ። ምን ያህል ነው ብሩን ከፈለና፣ እሺ ከዚህ የቱ ጋር ነው ሲላቸው የምትፈልገውን ያህል። በጣም ደስ አለው እኮ ጫፉ ሲል የምትፈልገውን ያህል በቀን ውስጥ ለካሉት። አሁን በቀን ውስጥ እንዴት ነው የምለካው አለ። ትለካና ከዚህ ተነስተህ መስመር አድርገህ ቀኑን ሙሉ ሄደህ ፀሐይ ከመጥለቋ በፊት እተነሳህበት ጋር መድረስ አለብህ አሉት። አጅሬ ፓሆም በማለዳ ጀንበር ስትወጣ ጀመራ። ሮጦ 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 ሲያይ በጣም ብዙ መሬት አግኝቷል። ግን ወደፊት ሲያይ ደግሞ ያላገኘው ጫፉን ያገኘው የለው፣ ጫፍ የለውም። ትንሽ መጨመር አለብኝ ብሎ ይሮጣል። ሮጠ፣ አጋበሰ፣ እያሰመረ እያሰመረ ፀሐይ ማዘቅዘቅ እንትኗን ጀመረች ማለት ነው። ስትጀምር ምንድነው ትዝ ያለው ነገር? መነሻው ላይ መድረስ አለበት፣ አለዛ ይቀልጣል። ስለዚህ ያን ሁሉ ያሰመረውን ሄዶ መመለስ ጀመረ። አሁን አካሉ ደክሟል። ተጣጥሮ ተጣጥሮ አዝግሞ አዝግሞ መጨረሻ ግን የሚገርመው ጀንበር ስትጠልቅ የተነሳበት ላይ ሲደርስ በዳዴ ነው የደረሰው። እየተንፏቀቀ ሲደርስ እኩል ሆነ። የታሪኩ መጨረሻ የመጽሐፉ ርዕስ ያነሳውን ጥያቄ መለሰ። ወዳጆቹም ከወደቀበት አንስተው 6 ክንድ ርዝመት ባላት መቃብር ወስደው ጨመሩት። ለሰው ምን ያህል መሬት ይበቃዋል? እቺን ታህል። ሮጦ ሮጦ ሳይደርስ የልቡ ለሞት አዝናለሁ ሳይሞላ ሀሳቡ። ያው በእርግጥ context ኡ የሱ የተለየ ነው። አንተም በሕይወት ሰምተሃል ቃሉን እና ፍርዱ ባንተ ነው ብትንቅ ማዳኑን ነው የሚለው እሱ። እና እንደሱ ነው ወንድሞቼና እህቶቼ ሆይ፣ ከተማውን፣ ሁኔታውን፣ ዘመኑ ከሞላው መጥለቅለቅ መጥለቅለቅ፣ indulgence ማሰብ ማጋ እሱ ላይ አይደለም ቁም ነገሩ። እግዚአብሔር በሰጠን ዘመንና ልክ እያረፍን ፈቃዱና ሐሳቡን እየተከተልን እየሰማ ነው። እዚህ ላይ አንድ ነገር ልናገር። ያንን ደግሞ በሆነ ግርግር መሸፈን አይቻልም። መንፈሳዊ ግርግር ከተማውን ካጥለቀለቀው መንፈሳዊ መሳይ ሁካታ፣ ሆይ ሆይታ፣ ጭፈራ ይልቅ ጭው ባለ በረሃ መቆየት የሚሻል ጸጥታ የሚመረጥበት ጊዜ ሊኖር ይችላል። አሁን የምጠቅስላችሁ ጋሽ ንጉሴ ቡልቻን ነው። እንዴት ግርግር ይለዋል እንዳትሉኝ። ጋሽ ንጉሴ ቡልቻ ምን እንብላ የሚል አንድ ጽሑፍ አለው። ምን እንብላ ሰማያዊቶት.com የሚባል አንድ የክርስቲያን ድረገጽ ላይ በህዳር 2009 ያተመው ነው። አነብላችኋለሁ ቃል በቃል። በዚህ ዘመን ይላል quote በድምፅ ብርታት የሚያምን፣ ጽሞናን እጅግ የሚፈራ፣ በጸጥታ የሚፈሰውን ሰማያዊ ህብረ ዜማ ለመስማት ጆሮ ያልተቃኘ፣ የራሱን ድምፅ በመስማት ግን ጮቤ የሚረግጥ የዝማሬ አምልኮ የሚመስል የሁካታ እንቅስቃሴ አለ ይላል። የዝማሬ አምልኮ ነው፣ ግን ምንድነው ነው የሚለው እሱ? ሁካታ ነው፣ የሁካታ እንቅስቃሴ። ይህ በየስፍራው የምንሰማው ከባድ ጫጫታ የውስጥ ባዶነት ማባበያ ይሆን እያልኩ እፈራለሁ። ነገር ግን ከንቱ ጫጫታ ባዶነትን ያባብሰው ይሆናል እንጂ አይፈውስም። ዝላይና ግርግር ሊያሳብደን ሲደርስ ልቦናችንን እንዳንስት አንዳንዴ ወደ ምድረ በዳ መሸሽ ይሻለን ይሆን? ጌታችን እንደዚህ ማድረግ ልማዱ ነበር። አሁን የስሜት መብገንን፣ መባከንን፣ fatigue፣ ይሄ ምን ልበለው፣ fatigue ማለት በቀጥታ በአማርኛችን አለው ቃል ግን ትንሽ ከበድ ይላል። ጣመን ነው የሚባለው። ጣመን ያዘኝ ይባላል። አሁን ይሄ ስትራፖ ያዘኝ እንደሚሉት ጡንቻችን ከሆነ ስራ ብዛት የተነሳ ሲላትት ማለት ነው። ጣመነኝ ነው የሚባለው። እና fatigue የአካል፣ የስሜት፣ የስነ ልቦና መክሰም መጀመር፣ መላት፣ በቃ መባከን። ምልክቶቹ ለምሳሌ በአካልና በስሜት መታከት ወይም ጭልጥ ባለ የድካም መንፈስ መዋጥ፣ ቅድም ብያለሁ። መጪውን ጊዜ በብሩህነት ማየት ያለመቻል፣ ጨለምተኛ መሆን፣ ከሰዎች ጋር ከሚኖር የእርስ በርስ ግንኙነት መነጠል፣ መራቅ፣ ሌሎችም አሉ። የተሰጠን አካል እግዚአብሔርን የምናገለግልበት መቅደስ ስለሆነ ማረፍ። ያለ እረፍት ብባክን ምን ሆናለሁ? ልቡ የወረደ በሬ የሚባል አለ ገጠር። እንደሱ መሆን ያመጣል። ልቡ የወረደ በሬ ማለት አበያ በሬ፣ ሰነፍ በሬ ማለት አይደለም። ሰነፍ በሬ እንትን ነው፣ ምንድን ነው፣ እያረሱበት እያለ ሰነፍ ስለሆነ እፈር መሃል ይተኛል፣ ወይም ቀንበሩን ይዞ ከሌላው ጋር አልሄድም ብሎ ያስቸግራል። ከዛ መላ አላቸው እነዚህ ገበሬዎቹ። ሾል ያለች እንጨት የሚሰሯት አለች። በእሷ ይዘው ጠቅ ሲያረጉት ይገባል መስመሩ። ወይ ጅራፍ አላቸው፣ በጅራፋቸው አላቸው አገራረፍ፣ ላጥ ሲያረጉት ይሄዳል። ዘመዶች ገበሬዎች ስለሆኑ እዛ አይቻለሁ። እፈር ላይ ደግሞ ሲተኛ፣ እርሻው ላይ መስመሩ ላይ ሲተኛ አፉና አፍንጫውን ያፍኑታል በአፈር፣ ተነስቶ ይሰራል። አንዳንድ ቦታ እንዲያውም ያየሁት ይህን ጭራውን ሁሉ ንክስ ሲያረጉት ተነስቶ ያርሳል። ይሄ ለአበያ ነው፣ ለሰነፍ። ልቡ የወረደ በሬ ማለት እንደሱ አይደለም። እያረሰ እያለ ከስራ ብዛትና ጫና ከብዙ ድካም የተነሳ ተጠቅመውበት ተጠቅመውበት ስለማያሳርፉት አንድ ቀን እርሻው መሃል ለጥ ብሎ ይተኛል። ድጋሜ ማንሳት አይቻልም። ልቡ የወረደ በሬ የሚሉት እሱን ነው። ይሄ ለገጠሬ ነው። እናንተ የከተማ ሰዎች ስለሆናችሁ ለእናንተ ምሳሌው አለኝ። መኪና እናቅ የለም፣ ሞተሩ የወረደ መኪና ማለት ነው። አሁን እሱን ዘይት እየሰጡ ብሎን እያጠበቁ እንትኑን ለካ ውስጥ አሞርዛተሩን ተመልከተው አይሰራም። በቃ ምን ይላል? ይሄ ነገር መውረድ አለበት ይላሉ ሞተሩ። መኪናው እኮ ይሰራል። Service በአግባቡ መኪናውን የማያረግ ሰው እጣ ፈንታው ይሄ ነው። እንደ የኔ ችግር የለውም service ባላስደርግም እንደ ቀድሞ ነው፣ ጉልበቷ ምናምን አልቀነስም፣ ፍጥነቷን ብታይ እያለ አንድ ቀን መሀል መንገድ ላይ ይቆምለታል። እንደሱ እንዳንሆን ማለት ነው። ለምን የግመሉን ወገብ የሚሰብረው የመጨረሻው ስንጥር ነው ይላሉ አረቦቹ። በእንግሊዝኛም አለ ከዛ የተወሰደ ምሳሌ፣ the last straw that breaks the back of a camel። የመጨረሻዋ ስንጥር። የትኛውም ነገር አንድን ነገር የመቋቋም የመሸከም limit አለው። ይሄ ተለክቶ በራሱ unit ይታወቃል። የትኛውም ነገር ለምሳሌ ይሄ ነገር ምን ያህል እንደሚሸከም የታወቀ ነው፣ limit ኡ ይታወቃል። ከዛ ካለፈ ይሰበራል ወይም ቅርጹን ይቀይራል። አንድ ነገር limit ኡ እስኪደርስ ድረስ ግን የምትጭኑበትን ሁሉ ይይዛል። ግመሉ እንደዛ ችሎ ችሎ በመጨረሻ ግን የግመሉን ወገብ የሚሰብረው 1 ኩንታል ሲጨመርበት አይደለም፣ 10 ኪሎ ግራም ሲጨመርበት አይደለም፣ even 1 ኪሎ ግራም እንኳን አይደለም። Just a straw፣ ስንጥር። እዛ ጫፍ ላይ የደረሰው ስንጥሩ ሲደረግበት ወገቡ ይቀነጠሳል ማለት ነው። ድንገት ከመሰበራችን በፊት ቁጭ ብለን ጸጥ ብለን ቃሉን እየሰማን ጽሞና፣ ይሄ በቃ ሌሊት ብድግ ብዬ የመጀመሪያ ትዝታዬ ምንድን ነው? ቶሎ የሚመጣብኝ እንደው ለመሆኑ አለን ትዝ ቦታው ራሱ የሚናፍቀን? መጋቢ ትናንት እየነገረን ነበር። አንዳንድ አባቶች በኢትዮጵያ ቤተክርስቲያን የሚታወቁ ሰዎች እዚህ ሲመጡ እኔ እዚች ጋር ነው የምተኛው ብለው፣ እኔ እዚህ ጋር ነው መንፈስ ቅዱስ የተሞላሁት የወረደብኝ ብለው ለቤተሰቦቻቸው ያሳያሉ። ቤታችን ትዝታ አለን የሆነ በቃ የሚናፍቀን ይናፍቀናል። ጭጭ ብለን እንሰማዋለን። ጭጭ በቃ ዝም ብለን እሱኑ ብቻ እናዳምጠዋለን፣ እንሰማዋለን። ራሱ ጆሮአችን ክፍት ነው። ምንም ቢለን ለመስማት ዝግጁ ነን። ጭጭ እንላለን። አሁን ጭጭ በቃ ዝም ብሎ ጭጭ ጭጭ ማለት አንድ ጓደኛችን ለመጠየቅ የማህበር ቤቶች ያሉበት ነው ቤቱ፣ እዛ ሄዳለሁ። እንዲህ ከተንበሩ ተመሳሳይ፣ አሰራሩ ተመሳሳይ፣ እንግዲህ አንድ አይነት ፕላን ሰርተው ስሩ ብለዋቸው መሰለኝ። ከዛ ወደዛ እየሄድኩ እያለሁ የሆኑ ልጆች ያለው እነዛ ልጆች መጥተው ምንድነው የሚያደርጉት? በሩ ላይ የሆነ ማብሪያና ማጥፊያ የሚመስል አለ፣ መጥሪያ ነው ለካ። እነዛ ልጆች እንዲህ በ group ይመጡና ጭር አድርገው ከዛ ሮጠው ይሄዳሉ። እና ያ መጥሪያ የተቀመጠው ግን ውስጥ ያለ ሰው ና ወደ እኔ ነው፣ ይሄው እዚህ ቆሜያለሁ እጠብቅሃለሁ ናልኝ ምሎ መጥሪያ ነው። ልጆቹ ግን በሌላ መልክ ነው የሚጠቀሙበት። አጩኸን እንጠፋለን ነው። አሁን ጸሎት ራሱ ልክ እንደዛ ጭርር አድርገን እንዳያገኘን ነው የሚመስለው። እንሰማዋለን ራሱ ክፍት ሆኖ ምን ይለኛል ጌታዬ የሚል። ማለዳ ስነሳ ከእንቅልፌ ስምህ ነው የሚመጣው ቀድሞ ባፌ። ቀድሞ ምንድን ነው የሚመጣው? ምን ይመጣል? ምን ትዝ ይለናል? ገና በቃ ሲነጋ ነቃሁ። ምን ይጎተጉተኛል? ምንድን ነው ከእንቅልፌ ቀስቅሶ የሚያስነሳኝ ነገር? ወደ ማጠቃለያ ልሂድ። አንድ እህት ወንድማችን በአደባባይ የተናገረው ስለሆነ ነቢይ መስፍኔ አንዴ ሲናገር ነው የምሰማው። እንደው ጸልይልኝ፣ የማይሆን ህልም አየሁ፣ ደስ አላለኝም አለችኝ አለ። እስቲ እንግዲህ ንገሪኝና እንጸልይ ብያት የምትለው ምንድን ነው? እንዲህ እንደ አውራ ዶሮ ነገር ይሆንና እዚህ ይቺን አፍንጫዬን እንዲህ ነክሰኛል። ነክሶኝ ወደ ላይ ወሰደና አርቆ ቁልቁል ለቀቀኝ። ወይ ታች አልደረስኩ ወይ እዛው እንዲሁ እንደባከንኩ ብንን ብል በህልሜ ነው። እንደው ይሄ ምንድን ነው ስትለኝ እኔ ለዚህ ነገር አልጸልይም፣ ግልጽ አይደለም እንዴ አለኝ አለች አልኳት አለ። ምንድን ነው አለች አለ በጉጉት። እስከ 6 ሰዓት ድረስ ቴሌቪዥን ላይ ማፍጠጥ ተይ ማለት ነው። እሱ በደጉ ዘመን ቴሌቪዥን ስርጭት 6 ሰዓት ሲያቆም ነው ይሄ የሆነው። ዛሬ ስንቱ ነገር ቀምቶን ያቀረቀረ ትውልድ በቃ ከሰው ለይቶን ከሱ ጋር ካለ ህብረት ለይቶን ተነጥለን እኮ ነው የምንኖረው። የሌላ ህብረት እዚህ ያለን ግን ሌሎች ጋር ሄደ ተወስደን ናላው የተበጠበጠ አስተሳሰቡ የተመረዘ። ምክንያቱም garbage in garbage out፣ ይሄ መርህ ነው። የገባው ነው የሚወጣው። ለትችታችን እንኳን ገደብ የለው። የተሳለ የተቀበቀበ ምላስ ርኅራኄ የሚባል የማይታይበት ያጠፋውን አሰናክለን ካልቀበርነው እስከማንመለስ ድረስ ስል ወደ ጆን ዌስሊ አንድ ሰው ይመጣና መክሊቴን አገኘሁ ይለዋል። ደግሞ ዕለተ እሑድ ሰብኮ ሲወርድ ነው። እዛ ጠብቆ ኦ ነው ምንድን ነው ባክህን አለው። ትችት አለው ሰውየው። ከዛ ዌስሊ ያው ጠቢብ አይደል የኔ ወንድም፣ እችን መክሊትህን ይዘህ አሁን ወደ ቤትህ ትመለሳለህ። እቤት እንደገባህ አርቀህ ትቆፍርና ትቀብራለህ፣ ጌታም አያዝንብህም አለው።
የሙሉ ጊዜ ተቺ ሊሆን ማለት ነው መክሊቴ ብሎ የመጣው ሰውየው እንጂ እኮ ትችት መልካም ነገርም አለው። እግዚአብሔር ይርዳን፣ ናፍቆቱን ይመልስልን፣ ፊቱ ያብራልን። እንዲባርኳቸው ብሏልና እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላሙንም ይስጣችሁ።